የሚበላ የሚጠጣ ሞልቷል። ልጆች አሉ። ቁምሳጥን ሙሉ ልብስ ነው። ባንክ ሙሉ ብር ነው። ካዝና ሙሉ ወርቅ ነው። ሁሉ ነገር አለ። የሚገርም ስራ አለን። ተወዳድረን አሸንፈን የተቀጠርንበት፣ ከሌሎች ከፍ ያልን እንዲመስለን የሚያደርግ ጥሩ ስሜት የሚሰጠን ስራ አለ። ግን ውስጣችን ሲበረበር ራሳችንን ማጥፋት ነው የምንመኘው። አይምሯችን ሲፈተሽ ግን ከፍተኛ ጭንቀትና depression ውስጥ ነን። እዳችን እኮ ነው የሚያስጨንቀን። ህሊና ሚዛን ነው ሲባል ሰምታችሁ ታውቃላችሁ? ህሊና ሚዛን ነው። ሚዛን በዚህ በኩል 1 ኪሎ ግራም አስቀምጠህ አንድ ፍሬ ሙዝ ብታስቀምጥ የትኛው ነው የሚመዝነው? ኪሎ ነው አደለ? ሲዛባ፣ balance ሳይሆን ሲቀር፣ አልመጣጠን ሲል ሚዛን ያመዝናል፣ ይቆረቁራል። ህሊና ሚዛን ስለሆነ ይቆረቁረናል። ለምን? ባለ ዕዳ ነና። ዕዳ ተሸክመህ እንዴት ነው የማትጨነቀው? ዕዳ ተሸክመሽ እንዴት ነው የማትጨነቂው? ማማ፣ አንቺ ቤትሽ ሞላ ጥሩ፣ አስቤዛሽ ሞላ ጥሩ። እናንተ ቤት ጁስ ይጠጣል፣ ኬክ ይቆረሳል፣ አትክልት ይበላል፣ ውስኪ ይከፈታል፣ ወይን ይፈሳል። እዳሽ ነው የሚያስጨንቅሽ ማማ። የሚያስጨንቀን እዳችን ነው። የምን ዕዳ? እኔ ባንክ ዕዳ የለብኝ፣ ከሰው አልተበደርኩት ይሆናል። የሞላ ቤት ከመያዝ በላይ ዕዳ የለም ማማ። እግዚአብሔር ሁለት የሚያይ ዓይን ከሰጠሽ፣ ሁለት የሚራመድ እግር ከሰጠሽ፣ የምትዳስሽበት እጅ ከሰጠሽ፣ የሚያዳምጥ ጆሮ ከሰጠሽ፣ የምትተነፍሽበት አንደበት ከሰጠሽ፣ ነገር ግን ቤትሽ ቁጭ ብለሽ ልጅሽን እያሳደግሽ ባልሽን እየተንከባከብሽ ከሆነ ባለዕዳ ነሽ። ዓይን የራባቸው ጎረቤቶች አሉሻ። ጆሮ የጠማቸው ጎረቤቶች አሉሽ። እግርሽ ሄዶ ሊጎበኛቸው የሚገባ፣ እጅሽ ትኩሳታቸውን ሊዳስስላቸው የሚገባ ሰዎች በዙሪያሽ አሉ። ባለዕዳ ነሽ። በደንብ አዳምጪኝ። እኛ 200 ሺህ ብር ከአሜሪካ መጣና በበጎ አድራጎት ለተቸገሩ ሰዎች ልንሰጥ ወጣን። ቀኑን ሙሉ ስንሰጥ ውለን 10 10 ሺህ ብር፣ 5 ሺህ ብር ስንሰጥ ውለን 40 ምናምን ሺህ ብር ተረፈ። የግዴታ በዓል ስለደረሰ ብሩን ሰጥተን መጨረስ አለብን። ቀኑ እየመሸ ነው። ወደ ቤታችን ተመለስን፣ ወደ ሰፈር። ሰፈር ከተመለስን በኋላ ብሩን እኛ ያው እንደምታውቁት ብር አንይዝም። ብሩን ይዞ የመጣ ተወካይ ሰው አለ። እሷም ደግሞ መሽቶባታል። ልጆቼ ጋር መሄድ አለብኝ፣ ይህን ብር እንዴት ላርግ አለች። እናንተ ጋር ይቀመጥ። አይ እኛ ብር አንቀበልም። ይዤው እንዳልመለስ ሰዎቹ ቅር ይላቸዋል፣ የላኩት ሰዎች። እህ ምን ይሻላል? በቃ እዚሁ ሰፈር ፈልጉና እንስጥ ተባለ። እሺ፣ እኛ በባህሪያችን ሰፈራችን አካባቢያችን ላይ ሳይሆን ራቅ ብለን የማናውቃቸው ሰዎች ጋር ነው በአብዛኛው በጎ አድራጎት የምንሰራውና አካባቢያችን አናቀውም። እኔና ባልደረቦቼ ሆነን በሁለት መኪና ነው እየተከታተልን የምንንቀሳቀሰው። ገባን ሰፈር ውስጥ አንድ ሴትዮ ግቢ ገባን። ሴትዮዋ ቁጭ ብለዋል ግቢ ውስጥ። እንደምን አሉ ማማ አልኳቸው። እግዚአብሔር ይመስገን። ተከራይ ኖት አልኳቸው። ያው ለእኛ እንግዲህ ምስኪን ነኝ ካሉ ልንሰጥ ነው። አይ እኔ ልጅ አከራይ ነኝ አሉ። አከራይ ኖት? አዎ። ሳይ ብዙ ክፍል ቤት አለ። አይ ጥሩ፣ እዚህ ሰፈር የታመሙ የደከሙ እስኪ አሮጊት ካሉ አሳዩን፣ አዛውንት እናት እንፈልጋለን። እሺ አሉና ይዘውኝ ሄዱ። Imagine፣ እኔ ከምኖርበት ቤት 100 ሜትር ርቀት ላይ ነው። የሆነ መንደር ውስጥ ይዘውኝ ገቡ። እጥፍ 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 ብለን ስንገባ ብታምኑም ባታምኑም እልም ያለ የገጠር ጎጆ ቤት፣ እልም ያለ። ሴትየዋ እጅግ በጣም አሮጊት ናቸው። ምስኪን፣ አማርኛ አይችሉም፣ በኦሮምኛ ነው የሚያወሩት። እንዲህ አይነት የተቸገረ ሰው እዚሁ ጀርባዬ ሰፈሬ መኖሩን አላቅም። ሩቅ ሄደን ነበር ቀኑን ሙሉ ገንዘቡን ስንሰጥ የነበረው። ለካ ቀስ እያለ 40 ሺህ ብሩን ለመጨረስ እጥፍ ስንል፣ ቀስ እያለ እጥፍ ስንል ረጅም ዓመት አልጋ ላይ ታሞ የተኛ ወጣት አለ። ወልዳ ባሏ ጥሏት ሄዶ ግራ የገባት፣ የሚበላ ቤት ኪራይ የሚከፈል ያጣች አለች። እጅግ በጣም አሰቃቂ አሰቃቂ ችግር ለካ ከኛ ቤት ጀርባ ነበረ። እነዚህ ሰዎች ሰፈሬ መኖራቸውን አላቅም፣ ባለዕዳ ነኝ። ኢትዮጵያ ውስጥ ስንት የተራበ ሰው አለ? በጣም ብዙ አይደለም። እግዚአብሔር ግን ለሁሉም የሚበቃውን እህል ፈጥሯል። እግዚአብሔር ይሳሳታል? አይሳሳትም አይደል? አንዲትን ቅንጣት ጤፍ ሲያበቅላት እናንተ ቤት ገብታ ተርፋ እንድትደፋ ይመስልሻል? አይደለም። የከፈተውን ጉሮሮ ሳይዘጋ የማያድረው አምላክ ያንቺን ጤፍ ያበቀላት ለተራበው ሰው ጉሮሮ ትደርስ ዘንድ ነው። እግዚአብሔር ለዓለም የሚበቃውን ምግብ በየዓመቱ ይሰጣል። ታዲያ ሰዎች ለምን ይራባሉ? አንቀን ይዘን እየደፋን ነዋ። ሞልቶ እንዴት አይጨንቅሽ? አጉዴዋ አጉዴውና ለጎደለባቸው ይዘሽ ሂጂ። እስኪ 10 ኪሎ በርበሬ ካስፈጨሽ 2ቱን ኪሎ እስኪ ለማማ ጽጌና ለትዬ ሰሚራ ይዘሽ ሂጂ።
እዛ በሚመርቁሽ ምርቃት ተባርከሽ በርበሬው ምን ያህል ዋጋ እንዳለው የሚገባሽ ድሆቹ ቤት ሄደሽ ተካፍለሽ ስትበይው ነው። አንቺ ጋማ ሁሌ ሙሉ ነው። የሞላ ያስጨንቃል። ማጉደል አለብሽ፣ አጉድዩ። እስኪ ህሊና ከተሸነቆረ በኋላ 1 ቢሊየን ብር የህሊናን ቀዳዳ ይደፍነው እንደሆነ ሞክሪው። በፍጹም። የተራቡ አሉ፣ የተጠሙ አሉ። የት? አንቺው ሰፈር አጠገብሽ ጎረቤትሽ ይጮሃሉ፣ ያለቅሳሉ። ጌታ ሆይ መቼ ነው የምትጎበኘን ይላሉ። በጣም የሚገርም ነገር ልንገርሽ። በአቅራቢያሽ ያለው ሆስፒታል ውስጥ ልጇ ታሞባት የገባች እናት አለች። ይቺ እናት ልጇ በጣም serious case ታሞ ግሉኮስ ተሰክቶለት ለሰከንድ ዞር ካለች ምናልባት መርፌው ይነቀላል፣ ብዙ ችግር ይመጣል። ካጠገቡ መራቅ አትችልም። የታዘዘለትን መድኃኒት እንኳን ፈርማሲ ሄዳ መግዛት አትችልም። እላዩ ላይ የሸናበትን ልብስ እንኳን ወጥታ ማጠብ አትችልም። በአይኔ ያየሁትን ነው የምነግርሽ። እግዚአብሔር ግን ለአንቺ ቤትሽን ሙልት አድርጎልሽ ስራ የለሽም፣ ሙሉ ቀን ቁጭ ብዬ ሲጨንቀኝ ነው የምውለው ትይኛለሽ። ለአንቺ ጊዜን የሰጠው አምላክ ለምን ይመስልሻልማ? ብዙ ሰዎች አሉ እኮ ለዚች ሴትዮ እንደው በበጎ ፈቃደኝነት ሆስፒታል ሄጄ ለአንድ ለተቸገረች እናት ፈርማሲ ሮጬ ተላልኬ መድኃኒት ብገዛ ብለው የሚፈልጉ እኮ ሰዎች አሉ። ግን አይችሉም። ለምን? ከእጅ ወደ አፍ ስራ ላይ ናቸው። ሆስፒታል ሄደሽ ለዛች ለተጨነቀች ነፍስ በብርሽ እኮ አይደለም፣ በብሯ ፈርማሲ ሄደሽ መድኃኒት እንድገዢ፣ ልብሱ እንድታጥቢላት አይደለም፣ ለዛች ለተጨነቀች እናት ለ30 ደቂቃ ልጇ አጠገብ ቆመሽ እሷ ልብስ አጥባ እስክትመጣ እንድትጠብቂላት፣ ባንቺ አንድ ቃል ከሞት የሚድን ነፍስ እንዳለ ታውቂያለሽማ። በ Donkey Tube paralyzed የማይንቀሳቀስ ልጅ ያላቸው እናቶችን ለመጎብኘት ካላጋነንኩ ከ100 በላይ ቤቶች ሄደናል። አንድ የሚያሳዝን እውነት ልንገርሽ፣ ከ100 ቤቶች 98ቱ ቤቶች ውስጥ ባሎች የሉም፣ ጥለው ሄደዋል። ታማሚ ልጅ ተወለደ ብለው፣ ከእንዲህ አይነት በሽተኛ ልጅ ጋር እድሜ ልኬን አልኖርም ብለው ሚስቶቻቸውን ጥለው ሄደዋል። ሁለት ቤት ብቻ ነው ባል ያገኘነው። 98ቱ ክርስቲያን ነኝ ባይ ሚስቱን ጥሎ ሄዷል። ሁለቱም ያገኘኋቸው ባሎች ሙስሊም ናቸው። በዚህ አጋጣሚ እነዚህን ባሎች እጅግ አድርጌ አከብራቸዋለሁ። 98ቱ የመከራ ቀን ሸሽቷል። ልክ ቀራንዮ ጋር ሲደርስ መስቀሉን ሲያይ ወደ ኋላ እግሬ አውጪኝ ብሏል። እነዚህ 98 እናቶች፣ በየሰፈርሽ ያሉ የታመመ ልጅ ያለባቸው እናቶች ውጭ ወጥተው ሰርተው እንዳይመጡ ታስረዋል። እስር ቤት ናቸው። ልጁን ጥለው መውጣት አይችሉም። ትን ቢለው ይሞታል። መንቀሳቀስ አይችልም። መናገር አይችልም። መመገብ አይችልም። ቁጭ እንዳይሉ ረሃብ ደግሞ እሳት ነው፣ ይፈጃል። ጭንቅ ብሏቸዋል እኮ። እስኪ ግማሽ እንጀራ በርበሬ ነስንሰሽ እጥፍ አድርገሽ ዝም ብለሽ የማታውቂው ሰው ቤት ግቢ። አንኳኪና እንዴት ዋላችሁ ቤቢዬ እግዚአብሔር ይማርህ ብለሽ ያችን ግማሽ እንጀራ ስጫቸው። ህይወትሽ ያን ቀን ይቀየራል። ማማ፣ ዶክተር ያላገኘው በሽታሽ፣ ስንትና ስንት ገንዘብ አውጥተሽ ያልዳነው ጨጓራሽ፣ ያልተፈወሰው ልብሽ የዛ ቀን ሰላሙን ያገኛል። የነዛ እናቶች ምርቃት፣ የነዛ እናቶች ስጦታ። አይን እኮ ነው የራባቸው። ምግቡን ተይው እንዴ። ታምሜ ተኝቼ እከሌ መጥቶ አየኝ አይደል እንደሚለው ምን ማለት ነው? አየኝ ማለት አይን ይርባል። ለአንቺ የተሰጠሽ ሁለት አይን ግድግዳ እያየሽ ቁጭ ብለሽ ስትጨነቂ፣ stress ውስጥ ገብተሽ፣ depression ውስጥ ገብተሽ ራስሽን ስለማጥፋት ስታስቢ እንድትይ አይደለም። ብዙ እናቶች ከወለዱ በኋላ ተጨንቀዋል። ዓለም የተለያየ መፍትሄ ታቀርባለች። ስፖርት መስራት ጥሩ ነው ትላለች። Postpartum depression የሚባል በሳይንስ የተጠና የድባቴ ህመም አለ። በቃ የድብርት ህመም ራስ እስከ ማጥፋት ይሄዳል ሲያድግ። ለዚህ ህመም ዓለም ብዙ መፍትሄ ታቀርባለች። የሆነ ስልጠና መውሰድ ጥሩ ነው ይላል፣ ጥሩ ነው። ስፖርት መስራት ጥሩ ነው ይባላል፣ ጥሩ ነው። እንደገና ትምህርት መማር ጥሩ ነው፣ ጥሩ ነው። ስራ ብትሰሪ ጥሩ ነው። የሚገርምሽ ነገር ግን አይምሮ ሁሉንም ይለምደውና መጨረሻ ላይ ድጋሚ ይጨንቅሻል። ለምን መሰለሽ? አንቺ ዛሬ ከቤት ወጥተሽ ስራ መስራት ብትጀምሪ ከአንቺ የተሻለ ስራ የሚሰራ አለ። ቴሌቪዥን ብትቀይሪ ከአንቺ የተሻለ ቴሌቪዥን ጎረቤትሽ ተገዝቷል። መኪና ብትቀይሪ ከአንቺ የተሻለ መኪና ሲነዳ ቴሌቪዥን ላይ ታያለሽ። ወደ ላይ የሚደረግ ሩጫ አያድንም። ጎረቤትሽ ትመጣና ዱባይ ሄጄ እኮ እንትን ከባሌ ጋር ተዝናንተን እንትን ብለን ከአንቺ ከፍ ያለ ኑሮ ትነግርሻለች። ከፍ ያለ ጭንቀት ስላለባት እኮ ነው። እሷም እኮ የበለጠችሽ መስሏት ጭንቀቷን ያስታመመች የዳነች መስሏት እኮ ነው። ከበላዮችሽ ጋር ለምን ትፎካከሪያለሽ እናት? እስቲ ወደ ታች ተመልከች። የሰው ልጅ የማይጠረቃ የስጋ ፍላጎት አለው። ቦርጫሙን ቴሌቪዥን ሲቀይር flat screen ይላል። Flat screen ሲቀይር UHD curve ይላል። UHD ውን ሲቀይር 3D ቴሌቪዥን ይላል። ቪትሱን ሲቀይር RAV4 ይላል። RAV4 ን ሲቀይር ይላል እያለ ይሄዳል ወደ ላይ። ስለዚህ በስጋ ፍላጎት ከማንም ጋር ተወዳድረሽ አታሸንፊም። ሁሌ depression ውስጥ ነሽ። ተጣጥረሽ ጓደኛ የገዛችው መኪና ገዛው ስትይ አውሮፕላን ገዝታለች። ሌላ depression ውስጥ ነሽ። ወደ ታች ተመልከች። ድሆች ቤት አንቺ ልዕልት ነሽ። ልጄ አኝኮ መዋጥ አይችልም፣ እኔ በአፌ አኝኬን የማጎርሰው ምትል እናት ስታይ እቤት መቀመጥሽ፣ ስራ አለመስራትሽ፣ እድሜሽ መሄዱ ጸጋና በረከት መሆኑ ይገባሻል። ብዙ ድሃ በሩን ዘግቶ ታሟል እኮማ። ዓይንሽ ምን ያህል ኃያል እንደሆነ የምታውቂው ድሃ ስታይበት ነው። ዝም ብለሽ የማታውቂው ሰው ቤት ሰፈር ውስጥ ግቢና አንኳኪና እግዚአብሔር ይማራችሁ በይ እስኪ። እንዴ ምነው ማማ እግዚአብሔር አለ እኮ በይበት እስኪ፣ በቃልሽ ተስፋ ስጪበት እስኪ። ማንም የሚጠይቃቸው ሰው አጥተው ንጹሕ ልብስ የለበሰ ሰው ቤታቸው ከገባ በጣም ቆይቶ ሰው አይወደኝም፣ ሰው አይፈልገኝም ለሚሉ ሰዎች ከአንቺ በላይ ሰው የት አለ ማማ? እማልጠቅም ሰው ነኝ ትያለሽ። እምትሞቺ ይመስልሻል። ዝም ብለሽ ትፈሪያለሽ። እዳሽ ነው የሚያስጨንቅሽ። ስኬት ደስታ አይደለም። ትላንት የት ነበርሽ ማማ? ዝቅታው ላይ ማጣትን አይተሽዋል። በእግር መሄድን አይተሽዋል። በባስ መጋፋትን አይተሽዋል። ቤት ኪራይ ደርሶ መሳቀቅን አይተሽዋል። የሚበላ ጠፍቶ መራብን አይተሽዋል። ብዙዎቻችን እኔ ባገኝ በቃ ወደፊት ሳድግ የሆነ ነገር ሳገኝ በጎ አድራጎት ከፍታለሁ እንል ነበር ልጅ እያለን። የት አለ ታዲያ የተገበር ነው? እርግጠኛ ነኝ ሰፈርሽን ብትፈልጊ አታጭም። በካንሰር ህመም ምክንያት የሞት ዕጣ ፈንታ ፊት ለፊት ተደቅኖባቸው ቀን እየቆጠሩ የሚሸማቀቁ እጅግ በርካታ ወገኖች አሉ። ኩላሊታቸው fail አረገ ተብሎ ደም አጣርቶ በአግባቡ ሰውነታቸው ስርዓቱን ጠብቆ መሄድ አቅቶት የትቦ ማዕት ሰውነታቸው ላይ ተሰክቶ በሳምንት 2 ቀን 3-3 ሺህ ብር እየከፈሉ ደማቸው ሲወጣና ሲገባ የሚያስጨንቅ ድምፅ እየሰሙ ነገን ተስፋ አድርገው የሚጠባበቁ ዜጎች አሉ። እነሱ እንኳን ተመስገን ብለውት ነው የሚያድሩት። ዓለምም አፍሪካም ሀገራችን ኢትዮጵያም በጦርነትና በጦር ወሬ ተጨንቃለች። ተኩሱ፣ መዓቱ፣ ፍንዳታው፣ ቦምቡ፣ እያንዳንዱ ነገር የሚያስጨንቅና ልብን የሚሰውር ሆኗል። ብዙዎች የሚበሉት አጥተው አጥንታቸው ተጣብቆ በሰቀቀን እያነቡና እያለቀሱ በየቀኑ የጦርና የሞትን ዜና እየሰማን እየተሸማቀቅን ስጋችን እያለቀ ነገ ጨልሞብን ተስፋ አጥተን የምንሄድበት ግራ ገብቶን ተጨንቀን እያንዳንዷን ሰከንድ በፍርሃት በምንቆጥርበት በዚህ ዘመን የሰው ችግር ስታይ ነው ያንቺ የሚያንስብሽማ። ጎረቤት ሄደሽ የታመሙትን አሮጊት የሚያገላብጣቸው አጥተው በአንድ ጎናቸው 60 ቀን የተኙትን አሮጊት ማማ እንደምን ዋሉ ብለሽ ከግራ ጎን ወደ ቀኝ ጎን ገልብጠሻቸው ስትወጪ ነው ያንቺና የባለቤትሽ ጭቅጭቅ ተራ ዓለም ከንቱ መሆኗ የሚገባሽ። አንቺ ትልቁን የሰው ችግር ሄደሽ ስትፈቺ እግዚአብሔር ትንሹን የአንቺን ችግር ይፈተዋል። ትልቁን የሰው ችግር አይተሽ ስትመጪ የአንቺና የባልሽ ጭቅጭቅ ትንሽ መሆኑ ይገባሻል። ከዛሬ ጀምረሽ ዕዳሽን ክፈይ፣ ወደ ተቸገሩት አጉድይ፣ የተሰጠሽን አድርሺ፣ ታማኝ ሁኚ። ያኔ የአእምሮ ሰላም፣ የነፍስ ደስታ፣ በረከት ከላይ ይመጣል። ነፍስሽ ታማ ነው ስጋሽ የቆሰለችው። ነፍስ ታማ መቼም ድነት የለም። ወደ ላይ ሳይሆን ወደ ታች ተመልከች። የህሊናሽን ሚዛን አስጠብቂ፣ ዕዳሽን ክፈይ። ያኔ ፍጹም ደስተኛ ትሆኛለሽ። ሰላም ደሪ። ቆይ ቆይ ቆይ፣ እንዴ እንዳታሳልፈው፣ መቼ አለቀ። አንድ ነገር ልንገራችሁ። በዶንኪ ቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ። ጀግና መፍጠር፣ ድንቅ ልጆች፣ የአንድ ሰው ህይወት፣ ለሀገርሽ ያብቃሽ፣ ልናገረው የከበደኝ፣ vlog፣ ቅዳሜ ምሽት live show፣ በጎ አድራጎት፣ ሌላስ? እሺ ከቤቱ ሌላስ? አዲስ ገጽ፣ ሌላም ገና እንጨምራለን። በእናትህና subscribe ካላረክ ግን ምንም አይደርስም brother። ለፍተን ነው የምንሰራው። ህፃናት ከወላጆቻቸው ጋር ቢያዩት፣ ወጣቶች፣ አረጋውያን፣ ትልልቅ ሰዎች፣ ድሃ፣ ሀብታም፣ ሁሉም ቢያየው የማናፍርበት፣ ከ10 ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው። አረ subscribe፣ ዳር ላይ ደግሞ ደውሏ ኪችን የምትለው ማለት ነው።
እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ፣ አይገርምም? እና የዶንኪ ቲዩብ የ golden ደረጃ ስፖንሰሮችን ቶፕ ዋን አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ። እና ደግሞ ሌላ አዲስ ዩቲዩብ ከፈትኩ እኮ፣ ኮሜዲያን እሸቱ መለሰ Official Tube የሚባል። አረ subscribe አድርጉና አበረታቱኝ። በዛ ደግሞ ጉደኛ ጉደኛ ስራ ነው ይዘን የምንመጣው። እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ትወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ፣ ጤና፣ ሰላም፣ ጸጋ ይስጣችሁ። ቻው። እሺ ቻው። እንዳረሳ subscribe ኡን።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራው ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።